መተው፣ መለየት፣ መከልከል። ምንን መተው፣ ከምን መከልከል፣ ከምን መለየት ነው? ስጋን እስከ መብላት፣ ወተት እስከ መጠጣት፣ በጥቅሉ የእንስሳት ውጤቶችን እስከ መመገብ ሊደርስ ይችላል። በጾም ወቅት ሕመምተኛ ስጋ በላ ማለት በጾም ወቅት የአሳ ስጋ እኮ ይበላል። ደግሞ አሁን ከቅርብ ጊዜ በኋላ ነው ቄሶቹ እየከለከሉ የመጡት። የእኛ እኮ በጎ ማንነታችን ሁሉ ተሰዷል፣ ትቶን ሂዷል እኮ። በጣም አድካሚ የሚሆን ስራ የሚሰሩ ሰዎች ፊትን ታጠብ፣ ራስን ተቀባ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በየትኛውም የዓለማችን ክፍል ያላችሁ ክርስቲያን ቤተሰቦቻችን እንደምን ሰነበታችሁ? እስካሁኗ ሰዓት በረድኤት ያልተለየን አምላካችን እግዚአብሔር በረድኤት ጠብቆ ነፍስና አምላካችን እግዚአብሔር ለሚታረቁበት መዋዕለ ሱባኤ ስላደረሰን አሁንም እሱ ጠባቂያችን እግዚአብሔር ይመስገን። እንግዲህ ከሰባቱ አጽዋማት መካከል አንዱ የሆነውን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጾም እንድንጾመው ያዘዘንን አብይ ጾምን ነው የጀመርነው። ስለዚህን አስመልክተን እንደው ጾም ማለት ምንድን ነው? የጾም ጥቅም፣ የጾም ውጤት ለክርስቲያኖች ምን ይመስላል የሚለውን እንመለከታለን። ጾም ማለት በቀጥታ ትርጉሙ መተው፣ መለየት፣ መከልከል ማለት ነው። መተው፣ መለየት፣ መከልከል። ምንን መተው፣ ከምን መከልከል፣ ከምን መለየት ነው የሚለውን ስናነሳ ህዋሳት ማለት ዓይን ክፉ ከማየት፣ ምላስ ክፉ ከመናገር፣ ጆሮ ክፉ ከመስማት፣ በጥቅሉ ሰውነት ከክፉ ስራ እንዲለይ መሆን ማለት ነው። አንደኛው ክፍል ይሄ ነው። ሁለተኛው ክፍል ሆድን ከእንስሳት ውጤቶች የአዋጁ ጾም እስከሚያልቅ ድረስ መለየት ወይም ሆድ ከእንስሳት ውጤቶች እንዲከለከል ማድረግ፣ እንደዚሁም ከእህል ከውሃ እስከተወሰኑ ሰዓታት ተለይቶ መቆየት ማለት ነው። ስለዚህ እነዚህ ሁለቱ ክፍሎች ሲጾሙ ነው ጾም የሚባለው። ይሄ መተው፣ መለየት፣ መከልከል የሚለውም እህል ውሃን ብቻ መተው፣ ከእህል ከውሃ ብቻ ወይም ከእንስሳት ውጤቶች ብቻ መከልከል ብቻ አይደለም። በዘመነ ኢሳይያስ፣ ኢሳይያስ በትንቢት በመምህርነት እስራኤልን ያገለግልበት በነበረበት ዘመን ነቢዩ ዘካርያስ እንደዚሁ እግዚአብሔር እስራኤልን በነቢይነት በመምህርነት ያገለግል በነበረበት ዘመን እስራኤል ሆዳቸውን ብቻ በማስራብ፣ ከእህል ከውሃ ብቻ በመለየት እግዚአብሔር ሊያደርግላቸው የፈለጉትን ይፈልጉ ነበረ። የእግዚአብሔር መልስ ግን በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3፣ በትንቢተ ዘካርያስ ምዕራፍ 7 ከቁጥር 5 ጀምሮ ስንመለከት እንደምናየው አኮ ጸዊም እምህብስት ወማይ ባሕቲቱ፣ ጾም ማለት ከእህል ከውሃ ብቻ መለየት ወይም መከልከል ማለት አይደለም ይላል። ጾም ማለት ከእህል ከውሃ ብቻ መከልከል አይደለም ብሎ እግዚአብሔር መልስ ይሰጣል። ማለት እነሱ ጾምን ማለት ሰውነታችንን አዋረድን፣ አንተ ግን አላየህንም፣ አልተመለከትኸንም ይሉ ነበረ። ልክ እንደኛ ዘመን ጾም አይነት ጾም ነው። ከሆድን ብቻ ማስራብ፣ ጆሮን አለማስራብ፣ ዓይንን አለማስራብ አለና ልክ እንደዚህ ሆነው ጾሙና አልሰማህንም አሉት። እግዚአብሔር ደግሞ ጾም ማለት ከእህል ከውሃ ብቻ መከልከል አይደለም አለ። እውነት ነው። እንዲያውም ሰው ከእህል ከውሃ የማይከለከልበት ምክንያት ሊኖረው ይችላል። ሰው በሕመም ምክንያት እስከ ስጋን እስከ መብላት፣ ወተት እስከ መጠጣት፣ በጥቅሉ የእንስሳት ውጤቶችን እስከ መመገብ ሊደርስ ይችላል። በጾም ወቅት ሕመምተኛ ስጋ በላ ማለት ወይም የእንስሳት ውጤቶችን ተጠቀመ ማለት በረከት አያገኝም ማለት ግን አይደለም። ግን ትልቁ ትልቁ ሕመምተኛም ጤነኛም አንድ ሆነው የሚጾሙት ጾም ቢኖር የሕዋሳት ጾም ነው። ፊልክስዩስ በምንለው የቤተ ክርስቲያናችን መጽሐፍ ለእመ ኮንከ ዘይትክል ትጹም እመባሊት ጹም እንከ እምኅሊናት እኩያት፣ ከእህል ከውሃ መከልከል ባትችል ጹም እንከ እምኅሊናት እኩያት፣ ከክፉ ሐሳብ ግን ጹም ተለይ ይላል። ምክንያቱም በተለያዩ ምክንያቶች ከእህል ከውሃ ሰው ላይለይ ይችላል። አሁን አብይ ጾምን ጀምረናል። በሕመማቸው ምክንያት ወተት፣ በጥቅሉ የእንስሳት ውጤቶችን የማይተው ሰዎች ሊኖሩ ይችላሉ። በሕመማቸው ምክንያት፣ በሕመም ምክንያት ከእንስሳት ውጤቶች ወይም ከእህል ከውሃ መለየትና መከልከል ባትችልም ግን ከክፉ ነገር ከክፉ ሐሳብ ልትከለከል ይገባል አለ። ይህን አስመልክቶ ኢትዮጵያዊው ሊቅ ቅዱስ ያሬድ ዘወረደ በምንለው የዜማ ክፍል ድርሰቱ ይጹም ዓይን ይላል። ዓይን ይጹም ማለት ክፉ ከማየት ይጹም። ይጹም ልሳን፣ ምላስም ክፉ ከመናገር ይጹም። እዝንኒ ይጹም እምሰሚዐ ህሱም፣ ጆሮም ክፉ ከመስማት ይጹም ይከልከል አለ። አሁን ሆድ ብቻ ይጹም አይደለም ያለው። በደንብ ክርስቲያኖች ልናስተውለው የሚገባው ነገር ይሄ ነው። አሁን እያንዳንዳችን ጾም ጀመርን ስንል የተለየነው ከእህል ከውሃ ብቻ ነው። የተለየነው ከእንስሳት ውጤቶች ነው። ዓይን ከለመደው፣ ጆሮ ከለመደው፣ ምላስ ከለመደው፣ ነገር ግን እንዲለይ ያላደረግንም እና ጾማችን ጎደሎ ነው ማለት ነው። ስለዚህ ቅዱስ ያሬድ ጆሮህ፣ ዓይንህ፣ ምላስህ ይጹም። በእውነት ሁሉን ልየው፣ ሁሉን ልየው፣ ሁሉን ልየው የሚል ሱስ ያለብን ስንት ነን? በተለይም በዚህ ክፉ ዘመን ሚዲያዎች ክፉንም በጎውንም ለቀው ሰውን busy ባደረጉበት ዘመን ዓይናችን የለመደው፣ ዓይናችን ሱስ የሆነበት ብዙ ክፉ ነገር አለ። ጆሮአችን የለመደው ክፉ ነገር አለ። ሁሉን ልስማ፣ ሁሉን ልስማ የሚል፣ ክፉውንም በጎውንም ሰምቶ የሚያቀጣጥልበት ዘመን ነው። ሁሉን ልናገረው የሚል ሱስ ያለበት ሰው ስንት አለ። እና ቅዱስ ያሬድ የመጀመሪያው የጾም ክፍል ይሄ ነው አለ። የጾም ክፍል ይሄ ነው። ከቤተ ክርስቲያናችን ቅዱሳን ባሕታውያን መካከል አባ መቃርስ በታናሽ እስያ በረሃ ይኖር የነበረ መናኝ ነው። እሱም ይጹም ልሳንክሙ እምነገረ ውዴት ወሐሜት ይላል። ምላሳችሁ ነገር ከማመላለስ፣ ከማወሳወስ፣ ሌላውን ከማማት ይከልከል ይላል። ይሄ ሰው ወደ ሆዱ በሚገባው ግን በሚገርም ሁኔታ እንደኛ አልጾመም ነበረ። ምክንያቱም ስጋ ይበላ ነበረ። ስጋ የሚበላበት ግን ምክንያት ስለነበረው ይሄ ከበረከት ነፃ አላደረገው። ያው የሚኖረው በረሃ ነው። አዝሬት፣ አትክልት የመሳሰሉት ነገሮች የሌሉበት በረሃ ነው። ሲጾም ውሎ፣ ሲሰግድ ውሎ ምግብ ለማግኘት ብዙ ይንከራተታል። ለምግብ የሚሆኑ ቅጠላ ቅጠሎችን ፍለጋ ብዙ ይወጣል፣ ብዙ ይወርዳል። እና በዚህ መውጣት መውረዱ የጸሎት ሰዓታት ያልፉበታል፣ የስግደት ሰዓት ያልፍበታል። እና በዚህ ጥሩ ስሜት አይሰማውም። ለሆዴ ብዬ ጊዜን፣ የጸሎት ጊዜን፣ የስግደት ጊዜን አባከንኩት እያለ ውስጡ ያዝንበታል። እግዚአብሔር ሙሉ ሰዓቱን፣ አብዛኛውን ሰዓቱን በስግደት በጸሎት እንዲያሳልፈው ፈለገና ከበዓቱ ድረስ እየመጣ አንዳንድ ቆቅ እንዲጠመድለት አደረገ። በየቀኑ ከዓመት እስከ ዓመት የቆቅ ሥጋ እየበላ እንዲሰግድ፣ እንዲጾም፣ እንዲጸልይ፣ ሲሰግድ፣ ሲጸልይ፣ ሲጾም ውሎ ማታ የቆቅ ሥጋ ይበላል። ወደ ሆድ በሚገባው እንዲህ እንለያያለን። እንደ መቃርስ ምንም አማራጭ የሌላቸው፣ ምንም አማራጭ አትክልት፣ አዝርዕት የሌሏቸው ሰዎች ስጋ እየበሉ ጾም ሊጾሙ ይችላሉ። ስለዚህ አባ መቃርስ እንዲህ እያለ ስጋ እየበላ ይጾማል። ከቁስጥንጥንያ በከተማ ተነስቶ አንድ መነኩሴ የአበውን አኗኗር ለማየት ወደ በረሃ ሄደ። ሲሄድ አባ መቃርስን አገኘው። በጾም ወቅት ስጋ እየበላም አየው። ለምን እንደሚበላ ሳይጠይቀው፣ ምክንያቱን ሳይረዳ ተመልሶ ለሊቀ ጳጳሱ ባይታዊ መሰል የመነኮሳትን ልብስ ለብሶ ግን በአብይ ጾም ስጋ የሚበላ ክርስትናን የሚያስነቅፍ ሰው አገኘሁ አለ። ይሄ ነው እንግዲህ ሐሜት የሚባለው። ቢጠይቀው እኮ ማብራሪያ ይሰጠው ነበረ። ብዙ ጊዜ አንድ ጊዜ መጾማችንን ሰዎች እንዲረዱ ውጭ ላይ የምናደርገው ምልክት አለ። ሌሎቹ በጾሙ ጊዜ ጥውልግልግ ብለው ይታያሉ፣ አመድ ነስንሰው ይታያሉ። አንተ ግን እንደዛ አታድርግ ማለቱ ነው። ነቢዩ ደግሞ በዓት ከትቼ፣ ከከተማ ወጥቼ በዓት ለይቼ በጾምኩ ጊዜ ቅቤ ከራሴ ላይ አላደረኩም። ይሄ መታጠብና ውጫዊ ማንነታችንን ይሄ እንዳልጾምን፣ እንደ ጾምን በማያስነቃ መልኩ መቀባባትና የላም ቅቤ አናት ላይ መጨመር ወይም ዘይት ከራስ ላይ መጨመር ይለያያል። ነቢዩ ያንን አላደረግኩም ማለቱ ነው።
ይሄ የሚጋጭ እንዳይመስለን እና ከራሴ ላይ ቅቤም አልወጣም አለ። ወይ ቦአ ሥጋ ወወይን ውስተ አፉየ፣ ስጋም ባፌ አልገባም። አስተውሉ፣ ስጋም ባፌ አልገባም። አሁን እኛ አንዳንድ ጊዜ ከየት እንዳገኘነው ባለማስተዋል በጾም ወቅት የአሳ ስጋ እኮ ይበላል፣ ደግሞ አሁን ከቅርብ ጊዜ በኋላ ነው ቄሶቹ እየከለከሉ የመጡት እምትሉ ምዕመናን አላችሁ። ምናልባት አማራጭ የሌላቸው ልክ እንደ አባ መቃርስ በደሴት የሚኖሩ፣ ጥራጥሬ የሌላቸው፣ አትክልት የሌላቸው፣ አሳ ብቻ ምርታቸው የሆነ እነሱ የአሳ ስጋ በልተው ሊጾሙ ይችላሉ። ቀደም ባለው ዘመን ብቻ ሳይሆን አሁንም ይሄ ይፈቀዳል። ምንም አማራጭ የላቸውም። ሲጾሙ ውለው እንደ አባ መቃርስ ማታ የአሳ ስጋ ሊበሉ ይችላሉ። ይህ ካልሆነ በስተቀር የአሳ ስጋ፣ የበግ ስጋ የሚባል ነገር የለም። የእንስሳት ውጤቶች ሁሉም ይከለከላሉ። እሱ ብቻ አይደለም። የጾም ምግብ ከምንለው እንኳን ስጋን የሚተካ፣ ወተትን የሚተካ ብዙ ምግብ አለ። እሱንም መተው ጭምር። ማለፊያ እንጀራ አልበላሁም ማለቱ እኮ ዳንኤል ይህን ሁሉ እያሳየን ነው ማለት ነው። እና ስጋ አልበላሁም ማለት አጠቃላይ የእንስሳት ውጤቶችን አልተጠቀምኩም ማለቱ ነው። እንደዚሁ በመቀጠል ደግሞ የወይን ጠጅም ባፌ አልገባም ማለት፣ የወይን ጠጅም መጠጥም አይጠጣም ማለት ነው። ሰው በሚጾም ጊዜ ከዚህ ሁሉ ነው፣ ከመጠጥም ከእንስሳት ውጤቶችም ይለያል፣ ይከለከላል ማለት ነው። ስለዚህ ሁለተኛው የጾም ክፍል ይሄ ነው ማለት ነው። የሕዋሳት ጾም፣ የሆድ ጾም። አባቶቻችን ነቢያት፣ በክርስትና የተጠቀሙ የሐዲስ ኪዳን ቅዱሳን አባቶቻችን እንዲህ ሆነው ነው የጾሙት ማለት ነው። ጾም ማለት ይሄ ነው እንግዲህ፣ መተው፣ መለየት፣ መከልከል ማለት ይሄ ነው ማለት ነው። ስለዚህ ጾም የሕዋሳት ጾም፣ የሆድ ጾም ነው ብለን በዚህ መልኩ ካየን ሕዋሳትም ሆድም አንድ ላይ ሆነው የሚጾሙት ጾም ውጤት ምንድን ነው የሚለውን እንመልከት። የጾም ውጤት ምንድን ነው የሚለውን እናስተውል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ ስንመለከት እንዲህ ይላል፣ ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ አይነት ጋኔን ያለ ጾምና ያለ ጸሎት አይወጣም ይላል። ይችን ነጥብ ያዙ ወገኖቻችን። ሰው ሲጾም በውጤቱ ከሚያገኘው ጥቅም መካከል አንዱ ክፉ መንፈስን ማስወገድ ማለት ነው። ይህ አይነቱ ጋኔን ያለ ጾም አይወጣም ሲል ምን አይነት ጋኔን ነው? ሁሉን ባንተርከውም የማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ ስንመለከት ጋኔል ውሃ ውስጥ፣ እሳት ውስጥ፣ ገደል ውስጥ ይጥለው የነበረ አንድ ልጅ አለ። ስለ እሱ ነው ይናገር የነበረው ያ አውደ ምንባብ። ያንን መንፈስ ክርስቶስ አስወገደለት። ሐዋርያት ቀድመው ለማስወጣት ሞክረው ነበር፣ አልቻሉም። ቀረብ አሉና በእንተ ምንት ንሕነ ስእነ አውፅኦቶ አሉት። እኛ ይህን ጋኔን ማውጣት የተሳነን በምን ምክንያት ነው? ስለ ሃይማኖታችሁ ጉድለት ማነስ። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዝየ ወይፈልስ ኀበ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ተነቅለህ ወደዚያ ሂድ ብትሉት ይሄዳል። ወይፈልስ ኀበ ይፈልሳል፣ የሚሳናችሁ የለም አለ። አሁን የሰናፍጭ ቅንጣት ታህል ማለት እንደው ይሄ የባቄላ ቅንጣት ወይም ደግሞ የሌላ ቅንጣት ያህል እምነት አለ ማለት እንደው ትንሽ እንኳ ቢኖራችሁ ለማለት አይደለም። የሰናፍጭ ቅንጣት ክፍተት የለባትም።
ጥርጥር የሌለበት፣ ማመንታት የሌለበት እምነት ቢኖራችሁ ይህን ተራራ ከዚህ ተነቀል ወዲያ ሂድ ብትሉ ይታዘዝላችኋል ማለት ነው። በቀጥታ ተራራን የነቀሉ፣ የፈነቀሉ፣ ያፈለሱ እና አብርሃም ሶርያዊን የመሰለ ቅዱሳን የመሰሉ ቅዱሳን አሉ። ከምንም በላይ ግን ተራራ የተባለው ዲያብሎስን ነው። በእኛ ሕይወት ላይ በትዕቢት ከፍ ከፍ ያለው ዲያብሎስን በእምነት ሆናችሁ ተነቀል ብትሉት፣ ውጣ ብትሉት ይወጣል ማለት ነው። ይህን ካለ በኋላ ግን አስተውሉ። አሁን ይሄ ሃይማኖት ነው፣ መሰረት ነው። እንዲሁ በሃይማኖት ብቻ፣ ሃይማኖት አለ ብቻ በሚል ያለ ምግባር ምንም የምንሰራው ነገር አለመኖሩን ለማሳየት ሲል ግን አለ፣ ሃይማኖት ቢኖራችሁም ማለቱ ነው። ያለ ጾም ያለ ጸሎት እንዲህ አይነቱ ጋኔን አይወጣም። በጣም አስተውሉ። ይሄ ነው ምግባር ሃይማኖት የሚባለው ይሄ ነው። መጀመሪያ ሃይማኖት ይኖራችኋል። መጾም፣ መጸለይ፣ መስገድ፣ መመጽወት የመሳሰሉት ነገሮች ደግሞ በጎ ነገሮች ናቸው። ሃይማኖት በእነዚህ ሲታቀፍ ነው ትርጉም የሚኖረው፣ ትርጉም የሚኖረው። አንድ ሃይማኖት አለኝ የሚል ሰው ሊጾም ይገባዋል፣ ሊጸልይ ይገባዋል፣ ሊሰግድ ይገባዋል፣ ሊመጸውት ይገባዋል፣ በጎ የሆኑ ነገሮችን ሁሉ ሊሰራ ይገባዋል። አስተውሉ። ክፉ ክፉ አስተምህሮ እየመጣ ነው። አንድ ጊዜ በክርስቶስ ድነናል፣ ማመን ይበቃናል የሚል አስተምህሮ፣ የተሳሳተ አስተምህሮ እናያለን፣ እንሰማለን። እና ክርስቶስ ካዳነን እንድንጾም ለምን ያዘናል? ጋኔን የምታስወጡት በእምነታችሁ ብቻ ነው ለምን አይለንም? እኔን ካመናችሁ ይበቃል ለምን አይለንም? አላለንም። በጾም ካልሆነ በስተቀር አይወጣም አለ። ስለዚህ ቅድም ባየነው መልኩ ሕዋሳትም ሆድም ሲጾሙ ክፉ መንፈስን እናስወግዳለን ማለት ነው። እናስወግዳለን። በሽታ የሚባለው ትልቁ ይሄ ነው። ለምሳሌ እናስተውል። ከክርስቶስ 120 ቤተሰቦች መካከል ያው 36ቱ ቅዱሳት አንስት ናቸው። ከነሱ መካከል ማርያም መግደላዊት የምትባለው የቁርጥ ቀን ሰው የሆነችው፣ ማለት ክርስቶስ በተሰቀለ ጊዜ ከመስቀሉ ስር ያልጠፋችው፣ የክርስቶስን ሥጋ ከመቃብር አውጥታ ሽቱ ለመቀባት ሌሊት ወደ መቃብር የሄደችው፣ ማንም የክርስቶስን መነሳት ሳያይ ለመጀመሪያ ጊዜ ያየችው፣ ክርስቶስን ቅዱሳን ሐዋርያት እንኳ ሳያዩት ለመጀመሪያ ጊዜ ከተነሳ በኋላ ያየችው ማርያም መግደላዊት ሰባት አጋንንት ያሰቃዩት እንደነበረ በታሪክ እናውቃለን። ቅዱስ ማርቆስ ምዕራፍ 16 ቁጥር 9 ላይ ሰባት አጋንንት እንደነበሩባትና እንደወጡላት ሲናገር ወተንሲኦ በጽባህ በእሁድ ሰንበት አስተርአያ ቅድመ ለማርያም መግደላዊት እንተ እምኔሃ አውፅአ ሰባተ አጋንንተ ይላል። ጌታችን በጧት በእሁድ ሰንበት በጧት ተነስቶ በመጀመሪያ ቅድም አለ፣ በመጀመሪያ ሰባት አጋንንት ላስወጣላት ለማርያም መግደላዊት ታያት ይላል። ሰባት አጋንንት ላስወጣላት። እኒህ ሰባት አጋንንት ምን የሚያደርጉ ነበሩ? ልብ በሉ። ሰው መንፈስ አድሮብኛል የሚለው ልክ አሁን እንዳየነው ወጣት እሳት ውስጥ፣ ገደል ውስጥ፣ ውሃ ውስጥ ሲጥለን አይደለም፣ አይደለም። የማርያም መግደላዊትን ስቃይ እንየው።
በስጋ የሚያሰቃዩ አልነበሩ። የመጀመሪያው መንፈሰ ቅናት ነበረ። ይህ እንድትቀና የሚያደርግ መጓጓት፣ በሌሎች ስጦታ መቅናት፣ በስጦታ አለመርካት። እንደዚህ አይነት ሰዎች አሉ። ያላቸውን የማይቆጥሩ፣ የሌላቸውን በሰው እጅ ላይ ያለውን እየቆጠሩ ሁልጊዜ የሚቀኑ የማይረኩ ሰዎች አሉ። ይሄ የጤና ምልክት አይደለም። ክፉ መንፈስ መንፈሰ ቅናት ሲያድር ነው። በመቀጠል ማርያም መግደላዊት መንፈሰ ሐሰት፣ የውሸት መንፈስ፣ እንደ ያላየችውን አየሁ ያየችውን አላየሁም የሚያስብል። በመቀጠል መንፈሰ ሐሜት፣ ያው ሐሜት አንድ ወንድም አንዲት እህት በሌለበት በሌለችበት ስለ እሷ ማውራት፣ እሷን ከሶ ማስፈረድ ማለት ነው። ምንም መከላከያ በማያቀርብበት ማለት ነው። ተቀባይነት እንዳይኖረው ተወዳጅነት እንዳይኖረው ማድረግ ማለት ነው ሐሜት ማለት። እና እንዲህ አይነት መንፈስ ነበረባት። በመቀጠል መንፈሰ ትዕቢት፣ የትዕቢት መንፈስ እንዲሁ የሚገርም ነው። ሌላውን ዝቅ አድርጎ ማየት፣ በሌላ መልኩ በሌላ ስጦታ ትቀናለች፣ በሌላ መልኩ ደግሞ ሌላውን ዝቅ አድርጎ ማየት። በመቀጠል መንፈሰ ጽርፈት፣ የመሳደብ ሰውን የማዋረድ መንፈስ። እና ይሄ በሽታ የሌለበት አለ። ጾም ስንጾም ይሄንን ጭምር ለማስወገድ ነው። የነፍስ በሽታ የሚባለው ይሄ ነው። የነፍስ ቁስል የሚባለው ይሄ ነው። ነፍስን የሚያቆስል በሽታ ማለት ይሄ ነው። በመቀጠል መንፈሰ ትውዝፍት ነበረባት። መንፈሰ ትውዝፍት ማለት ሴቶች ለባህሪያቸው፣ ወንዶች ለባህሪያቸው የሚገባ የአለባበስ ስርዓት አለ። ሐሜት ግለሰቡ በሌለበት ከሶ መፍረድ ማስፈረድ ማለት ነው። ምንም ግለሰቡ ተገኝቶ ማብራሪያ ሳይሰጥ መከላከያ ሐሳብ ሳይሰጥ ማለት እኮ ነው። አሁን ይህን ሰው ቢጠይቀው ማብራሪያ ይሰጠው ነበር። ለምን ስጋ እንደሚበላ ያስረዳው ነበር። እሱን ሳይጠይቅ ነገሩን ሂዶ ለኮሰው። ሊቀ ጳጳሱ እስኪ ካንተ ጋር ሌላ መነኮስ ይሂድና እርግጠኛ መሆኑን ልረዳ አለ። በዚህ መሰረት ከዚያ ነገር አመላላሽ መነኩሴ ጋራ ሌላ መነኩሴ ጨምሮ ሊቀ ጳጳሱ ወደ ቁስጥንጥንያ በረሃ ወደ ቱርክ በረሃ ላከ። ከዛ በኋላ እነሱ በጉዞ ላይ እያሉ በቀን የሚያዝለት ለዛ ባህታዊ አንዳንድ ቆቅ ነበረ። አንዳንድ ቆቅ ነበረ። በዚያ ቀን ግን ሶስት ቆቅ ተያዘለት በአንድ ወጥመድ። እግዚአብሔር ሆዱ አልሞላም ብሎ ነው ወይስ ሊፈትነኝ ነው እያለ ሲያወጣ ሲያወርድ እነዛ እሱን ለመሰለል የተላኩት መነኮሳት ሲመጡ አየ። አይ እግዚአብሔር ወንድሞቼ ሲመጡ ምን ያበላቸዋል ብሎ አስቦ ነው ሌላ ተጨማሪ ሁለት ቆቆችን የጨመረ ብሎ እግዚአብሔርን አመስግኖ እነዛን ቆቆች አርዶ ቀቅሎ አንዱን ለአንዱ አንዱን ለአንዱ ሰጥቶ አንዱን ደግሞ ለሱ ይዞ ተመገበ። የራሱን ተመግቦ ወደ እንግዶቹ ሲሄድ እንግዶቹ አልተመገቡም። ምን ነው ወንድሞቼ ሲላቸው እኛ ባሕታውያን ነን፣ እኛ መነኮሳት ነን፣ እኛ ክርስቲያኖች ነን፣ እንጾማለን፣ በጾም ወቅት ስጋ አንበላም አሉት። አይ እንግዳውስ ወንድሞቼ እናንተ ካልበላችኋቸው ቆቆቹ ወደ ነበሩበት ወደ ጫካቸው ይመለሳሉ አለ። አማትቦ እፍ ቢልባቸው ታርደው የተቀቀሉት ቆቆች እየበረሩ ደመነፍሳቸውን አግኝተው ማለት ነው ወደ ጫካ ገቡ። ልባልን ወገኖቻችን፣ ይሄ ሰው ሰው ከማማት፣ ክፉ ከማየት፣ ክፉ ከመስማት፣ ክፉ ከመናገር፣ በጥቅሉ ሰውነቱን ከክፉ ነገር ለይቷል። ግን የእንስሳትን ስጋ ይበላ ነበረ፣ አማራጭ ስላልነበረው። የእንስሳት ስጋ መብላቱ ከመብቃት አልገደበው። ይሄው ሙት አስነሳ ይሄ ሰው። እዛ በኋላ አባታችን በድለናል፣ ይቅርታ አድርግልን፣ አምተንሃል ብለው ከጫማው ወደቁ። እግዚአብሔር ሁላችንንም ይቅር ይበለን ብሎ ሸኛቸው። የሆነውን ነገር ለሊቀ ጳጳሱ ነገሩት። ወይ በዘመኔ እኔ ባለሁበት ዘመን ሙት የሚያነሳ ሰው ተገኘ ብሎ በዘመኑ የነበረውን የሀገሪቷን መሪ ንጉሱን እስከ ሰራዊቱ፣ ሊቀ ጳጳሱም እስከ የቅርብ ሰዎቹ ወረዱ ወደ ቱርክ በረሃ መቃርስ ወዳለበት። ወደ መቃርስ ሲሄዱ በሚገርም ሁኔታ እግዚአብሔር በመላኩ ክንፍ ጭኖ መቃርስን ወደ ላይ ሲያሳርገው፣ ወደ ሰማይ ሲያሳርገው አየ። ያ ስጋ የሚበላው ሰው አረገ። በቃ አያችሁ፣ ህዋሳቱ ጾመው ነበርና ትልቁ የህዋሳት ጾም ነው። እና ሊቀ ጳጳሱ ገረመው። እኛ እንድትመክረን መተናል ወደ አንተ፣ ስለዚህ እንደው የምንድንበትን አንድ ነገር እንኳ በለን አለ። እንግዲያውስ ይጹም ልሳንክሙ እምነገረ ውዴት ወሐሜት፣ ምላሳችሁ ነገር ከማመላለስ ሌላውን ከማማት ይከልከል አለው። እውነት ነው። አምተውት የለ ነገር አመላልሰው የለ እነዛ ያመነኮስ። ስለዚህ እንዲህ ከመሆን ጹሟል። ይሄ ነው አባቶቻችን ወገኖቻችን፣ እኛ ያልጾምነው የጾም ህይወት ይሄ ነው። ሆዳችንን እያስራብን ጆሮአችንን ግን ማስራብ አቅቶናል። ዓይናችንን ማስራብ አቅቶናል። ምላሳችንን ማስራብ አቅቶናል። ሁለቱም አብረው ሲጾሙ ነው። ሆድም ህዋሳትም አብረው ሲጾሙ ነው። አብረው ሲጾሙ ነው በትክክል በረከተ ስጋ በረከተ ነፍስ ማግኘት የሚገባው። ስለዚህ አንዱ ክፍል ይሄ ነው ማለት ነው፣ የህዋሳት ጾም ነው። ሌላው የሆድ ጾም ነው። የሆድ ጾም ደግሞ እንደምንኖርበት የአየር ንብረት ጠባይ፣ እንዳለንበት የጤና ሁኔታ ይወሰናል። ለምሳሌ መቼም የዚህ ቤተ ክርስቲያን መሰረት ነቢያትም ሐዋርያትም ናቸው። በትምህርተ ነቢያት በትምህርተ ሐዋርያት ነው የተመሰረተችው እና ከቀደሙት ነቢያት መካከል እንደው ይሄ ሆድን ከማስራብ በአፍ ከሚገባው ሁኔታ ከመጾም አኳያ ሲናገር በ605 ቅድመ ልደተ ክርስቶስ ከይሁዳ አውራጃ ተማርኮ ወደ ባቢሎን ወደ ፋርስ የሄደው ነቢዩ ዳንኤል ስለ ወገኖቹ ከስደት መመለስ ወደ እግዚአብሔር ሱባኤ ገብቶ በጠየቀ ጊዜ እንዴት ይጾም እንደነበረ እንዲህ በማለት ነግሮናል። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ ስንመለከት በዚያም ወራት እኔ ዳንኤል 3 ሳምንታት ሙሉ ሳዝን ነበርሁ አለ። ሳዝን ነበርሁ ማለት ወገኖቼ እስራኤላውያን ተሰደው በስደት ምድር እየተንገላቱ ከቶ እስከ መቼ ነው የሚኖሩት እያለ ያዝን ነበረ። 3 ሳምንት፣ ይሄ 3 ሱባኤ ማለት ነው። ሱባኤ ገብቶ አዝን ነበር አለ። እስከ መቼ ነው የምትመልሰን? እስከ መቼ ነው በሰው ሀገር የምንኖረውና ወደ ሀገራችን የማትመልሰን እስከ መቼ ነው እያለ ያዝን ነበረ። ዛሬም ለዓለም ዛሬም ለኢትዮጵያ ልናዝን ይገባል። ዛሬም ለሕይወታችን ልናዝን ይገባል። እስከ መቼ ነው ሕይወታችን መንፈሳዊ ማንነታችን ተሰዶ የሚኖረው? የእኛ እኮ በጎ ማንነታችን ሁሉ ተሰዷል፣ ትቶን ሂዷል እኮ። ቅንነቱ፣ ርኅራሄው፣ እውነቱ፣ ራስን መግዛቱ አልተወንም። ትቶን እኮ ተሰዷል እኮ። በጎ ነገር ወደ እኛ ልብ የሚመለሰው መቼ ነው? ወደ ሀገሩ ወደ እኛ ልብ፣ ቅንነት ወደ እኛ ልብ መቼ ነው የሚመለሰው? አጥፍቶ አጥፍቻለሁ ብሎ ራስን ከመክሰስ ይልቅ ሌላውን የመክሰሱ መንፈስ ከኛ ተወግዶ ራስን የመክሰስ፣ ለዚህ ጥፋት ተጠያቂው እኔ ነኝ ብሎ ራስን ለማረም የመዘጋጀቱ መንፈስ መቼ ነው ወደኛ የሚመለሰው? እንደ ዛሬ እኮ ከምንም በላይ ይሄ ሊያሳስበን ይገባል እኮ። በዚህ ሱባኤ ሊያሳስበን የሚገባው ይሄ ነው። አባቶቻችን፣ ወንድሞቻችን፣ እናቶቻችንና እህቶቻችን እንዲህ በጎ ነገር ከኔ ተሰዷል እኮ ብለን እስኪ እንዘን። በጎ ነገር ያልተወ፣ ከበጎ ነገር ያልተለየ ማን አለና ነው። ሲቀጥልም ስንቱ ኢትዮጵያውያን ተሰደዱ ከዚች ውብ ሀገራቸው፣ ስምምነት ጠፍቶ ተናቦ ተስማምቶ መስራት ማልማት አቅቶን ስንቶቹ ተሰደው ለየብስ ለባሕር አራዊት ተስፋ ሆኑ። ስንቶቹ በፎቅ ተወረወሩ። ይሄ እንዴት አያሳዝነንም? ዳንኤል ለእስራኤላውያን ወገኖቹ እንደገደደው እንዳዘነ እኛንም ሊገደን ይገባል እኮ። ስለዚህ ዳንኤል እና በዛ 3 ሳምንታት ወይም 3 ሱባኤ ሳዝን ነበርኩ ይልና እንደው አመጋገቡን በተመለከተ ሲነግረን ለእሱ ክብር ልንጨምርለት ፈልጎ አይደለም፣ እኛ የመንፈስ ልጆቹ እንድንማርበት ፈልጎ ነው። ከሕይወቱ ማለፊያ እንጀራ ባፌ አልገባም አለ፣ አልበላሁም። ማለፊያ እንጀራ፣ ማለፊያ ማለት ጥሩ መልካም ማለት ነው። ማለፊያ ማለት ጥሩ የሆነ መልካም የሆነ ምግብ አልተመገብኩም። አስቡት፣ ይሄ ሰው የተሻለ የጾም ምግብም እንኳ ሆኖ ማለፊያ የሆነ ወይም ጥሩ ለሰውነት ሊጠቅም የሚችል ዳቦም አልበላም ማለት ነው። ጥራጥሬ እየበላ ነው የጾመው ማለት ነው። እንዲሁኝ ነው የጾምኩት ለማለት ነው። ከከተማ ወጥተን ወደ ገዳም በሄድን ጊዜ እንዲሁነን እንድንጾም የስራችን ጠባይ ታሳቢ አድርገን እስከዚህ ድረስ ከላመ ከጣመ ተለይተን ቆሎ በመቆርጠም መጾም እንደሚገባ ነቢዩ እያሳየ ነው። ነቢዩ እያስተማረን ነው። ክርስቲያኖች ይህን መሰረት አንልቀቀው አንልቀቀው። በእርግጥ እንዳልኳችሁ የጤንነታችን ሁኔታ፣ የምንሰራው የስራ ጠባይ፣ የምንኖርበት የአየር ንብረት ጠባይ ለአጿጿሟማችን የተለያየ እንዲሆን ሊያደርገው ይችላል። በህዋሳቱ ጾም ቅድም ባየነው አንድ ነን። በዚህ ግን በጣም አድካሚ የሚሆን ስራ የሚሰሩ ሰዎች ልክ ነው የጾም ምግብን እንጀራ በወጥም ሊመገቡ ይችላሉ። ከዚህ ለየት ባለ መልኩ ደግሞ ከስራ ገለል ብሎ በበዓት ለተወሰነ ሰው ደግሞ ቆሎ እየቆረጠመ እንደ ዳንኤል ሊጾም ይገባል ማለት ነው። እንዲህ ነበርኩ ስጾም አለና ቀጠለ። ኢዐርገ ቅብዕ ዲበ ርእስየ ወኢቦአ ሥጋ ወወይን ውስተ አፉየ፣ በራሴ ላይ ቅቤ አልወጣም። ያው እንደምናውቀው ለሰውነታችን ለጭንቅላታችን ጥቅም ይሰጣል ብለን የላም ቅቤ አናታችን ላይ እናደርጋለን። ዳንኤል በሱባኤ ጊዜ ይህን አላደረግኩም አለ። እውነት ነው፣ አይደረግም፣ አይደረግም። በእርግጥ እዚህ ላይ እንዳይጋጭብን አስተውሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ስለ ምጽዋት፣ ስለ ጸሎት፣ ስለ ጾም በማቴዎስ ወንጌል ምዕራፍ 6 ባስተማረ ጊዜ አንተ ግን በምትጾም ጊዜ ፊትህን ታጠብ፣ ራስህን ተቀባ ይላል። አሁን ነቢዩ አልተቀባውም ያለውና ክርስቶስ ተቀባ ያለው ይለያያል። ክርስቶስ እንደው ራስህን አዋርደህ ጥውልግልግ ብለህ በሰው ፊት አትታይ ለማለት ነው። አትታይ ለማለት ነው። የታጠበ የተቀባ እንደማይታወቅበት የሚገባ የመዋቢያ ስልት አለ። ለባህሪያችን በሚስማማ መንፈሰ ትውዝፍት የሚባለው ጋኔን ሲያድር ሴቶች ለባህሪያቸው በማይስማማ መልኩ እናጊጥ ይላሉ። ወንዶች ለባህሪያቸው በማይስማማ መልኩ እናጊጥ ይላሉ። ሴቶች ለባህሪያቸው በማይስማማ መልኩ እንልበስ ይላሉ። ወንዶች ለባህሪያቸው በማይስማማ መልኩ እንልበስ ይላሉ። ልብ በሉ ወንድሞቻችን፣ እህቶቻችን፣ እንደው የአለባበሳችን ሁኔታስ የጤና ነው ወይ? የጤና ነው ወይ? ራቁትን መሄድ የጤንነት ምልክት ነው ወይ? እህቶቻችን ነው ወይ? እስኪ ልብ በሉት። ወንድሞቻችን እስኪ አለባበሳችንን እንየው። ክርስትናን የማይገልጽ፣ ክርስቶሳውያንን የማይወክል አለባበስ ይሄ የጤንነት ምልክት ሳይሆን መንፈሰ ትውዝፍት የሚባለው ጋኔን ሲያድር የምንቸገርበት ነው። የማርያም መግደላዊት ሌላው በሽታዋ ይሄ ነበረ። ሰባተኛው መንፈሰ ዝሙት፣ የዝሙት መንፈስ ካገኘችው ጋራ የምትወድቅ እንደ እንስሳ ነበረች ማለት ነው። አስተውሉ። ይሄ ችግር የሌለበት ክርስቲያን አለ? የቅናት፣ የውሸት፣ የሐሜት፣ የትዕቢት፣ የስድብ፣ የትውዝፍት ማለት ይሄ ለባህሪያችን የማይገባውን የመልበስ እንዲሁ የዝሙት ብዙዎቻችን በእኒህ በሰባቱ ችግሮች ውስጥ የወደቅን ነን። አለያም በአንድም በሁለትም በሶስትም ችግሮች የወደቅን ነን። ስለዚህ ይሄ የሚላቀቀን በጾም ነው ማለቱ ነው። ክርስቶስ እንዲህ አይነቱ ጋኔን አለ። እንዲህ አይነቱ ጋኔን እሳት ውስጥ የሚከተው ብቻ አይደለም፣ ገደል ውስጥ ብቻ የሚከተው አይደለም። አንዴ በዝሙቱ፣ ሌላ ጊዜ በውሸቱ፣ ሌላ ጊዜ በሐሜቱ፣ ሌላ ጊዜ በትዕቢቱ፣ ሌላ ጊዜ በመቅናቱ የሚጥለን እርኩስ መንፈስ ነው። ይሄ የሚወጣው በጾም ነው ማለት ነው። አንድ ተጨማሪ አንድ ጥቅስ ላንሳ። ሌላው የጾም ጥቅም በሀገር ላይ የተነሳን ወራሪ፣ በዜጎች ላይ የተነሳን ጠላት ድል የምናደርግበት ወይም የምናበርድበት ጥበባችን ነው ጾም ማለት። ለምሳሌ አስቴርን እንመልከት። አስቴርን እንመልከት። መጽሐፈ አስቴር ምዕራፍ 4 ከቁጥር 15 ላይ ስንመለከት ጹሙ ወኢትብልዑ እስከ ሰሉስ ዕለት። አስቴር በፋርስ በሱሳ ከተማ የምትኖር እስራኤላዊት ናት እና በወገኖቿ ላይ ሐማ የሚባል ጠላት ተነሳና አጎቷ መርዶክዮስ በ50 ክንድ ግንድ እንዲሰቀል ግንድ አዘጋጀ። በየትኛውም በሱሳ ማለት በፋርስ በባቢሎን ወይም እንዳሁኑ አጠራር በኢራቅ በኢራን የነበሩ የአይሁድ ስደተኞች እንዲገደሉ አዋጅ አወጀ፣ አሳወጀ። ንጉሱን የሀገር ስጋት ናቸው በሚል ሰበብ። ችግሩ ግን እንደዛ አልነበረ። መርዶክዮስ ለምን እንደ እግዚአብሔር አልሰገደልኝም ብሎ ነው።
በዚህ አኩርፎ ነው ይህን ሊያደርግ የነበረው። እና አስቴር በዚህ ጊዜ እኔም ደንገጠሮቼም እስከ 3 ቀን ድረስ እንጾማለን፣ እናንተም እስከ 3 ቀን ድረስ ምንም አትብሉ፣ ምንም አትጠጡ አለች። ጹሙ አለች። ያ ማለት ሕዋሳትም ሆድም እንዲጾሙ አደራረች ወገኖቿን። ባጭሩ እኔ ልጨርሰውና እናንተ ንባቡን በሰፊው እዩት፣ አንብቡት። ከዛ በኋላ አስቴር ሱባኤዋን ስትጨርስ አዋጁ ተቀየረ። መርዶክዮስ ይሰቀልበታል በተባለው አጎቷ በሚገደልበት የስቅላት እንጨት ከሳሹ መርዶክዮስ ተሰቀለ። ሁሉም አይሁዳውያን በሞት እንዲጠፉ ታውጆ ነበረ። በሕይወት እንዲኖሩ አዋጁ ተቀየረ እና በሀገር ላይ የመጣን ጠላትም ማሸነፊያ መሳሪያችን ነው። የአድዋ መሳሪያችን እኮ ይሄ እኮ ነው። አገራችንን አስከብረው የቆዩት አባቶቻችን በዚህ እኮ ነው። ስለዚህ ውጤቱ ይሄን ይመስላል ባጭሩ በጥቂቱ። እና ይሄን ውጤት እንድናገኝ ሕዋሳትም ሆድም ሊጾሙ ይገባል ለማለት ነው። አምላካችን እግዚአብሔር ይህንን መዋዕለ ሱባኤ በረከተ ሥጋን በረከተ ነፍስን የምናገኝበት፣ ሕይወተ ሥጋን ሕይወተ ነፍስን የምናተርፍበት፣ መርገመ ሥጋን መርገመ ነፍስን፣ ደዌ ሥጋን ደዌ ነፍስን የምናስወግድበት የጾም ወቅት ያድርግልን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።